ታላቁ የህዳሴ ግድብን ያው እዚህ ከደረሰበት ደረጃ ላይ መድረሱን እንግዲህ ዛሬ በአካል ተገኝተን ነው እያየነው ያለን። ከርቀት ይህንን ታሪካዊ የሆነ ግድብ በታሪካችን የየራሳችንን አሻራ ማስቀመጥ የነበረብን ስለነበር በተከታታይ ጊዜ ያው ከደሞዛችን ለግንባታው አስፈላጊ የሆነውን አስተዋጽኦ ስናደርግ ቆይተናል። ያ በቂ አልነበረም። ይሄ ግድብ ፍጻሜ አግኝቶ የኢትዮጵያን ሕዝብ ሕይወት መለወጥ እስከደረሰበት ጊዜ ድረስ የሚጠበቅብንን አስተዋጽኦ ሁሉ ማድረግ የታሪክ ግዴታም ያለብን ጭምር ስለሆነ ይህንን እንቀጥላለን። እንደጀመርን እንጨርሰዋለን ነው። ዛሬ ያየነው ነገር በጣም ከፍተኛ የሆነ የሞራል መነሳሳት የፈጠረብን ሁኔታ ነው ያየን። በእውነቱ እዚህ ደረጃ ላይ ደርሷል ብዬ አላሰብኩም ነበር። በሚዲያ እንከታተላለን። በአካልና በአይን ሳየው ደግሞ እጅግ በጣም ትልቅ ግርምታ ነው ያሳደረብኝ። ስለዚህ ከዚህ በኋላ አሁንም ጠንክረን እስከ ፍጻሜው ድረስ የሚጠበቀውን ሁሉ ለማድረግ ዝግጁ ነኝ። እስካሁን ያደረግነው እንግዲህ ድጋፍ ለሶስት ዙር ያህል ያው ከደሞዛችን አስተዋጽኦ አድርገናል። በተከታታይም ቦንዶች ያው እንዲገዙ የአካባቢውን ማህበረሰብ በማስተባበር እንደ ትራንስፖርትን ማህበረሰብ አስተባብረናል። አሁንም ያለፈውን የስድስተኛ ዓመቱን በዓል ምክንያት በማድረግ ግዢ ፈጽመናል። አሁንም ያው በቀጣይ ምንቀጥል ነው የሚሆነው።
በእኛው የሚገነባ የኢትዮጵያ ትልቅና ታሪካዊ ግድብ ስለሆነ እሱን በወሬ ደረጃ ከማየት በተግባር ማየቱና ለወደፊትም ያለንን እንትን እየለፋን ማለት ያገኘነውን አስተዋጽኦ እያደረግንበት ያለው ምን ደረጃ እንደደረሰ መለከተ ከታች ከወረዳ ጀምሬ ስመጣ ያው በመጀመሪያው ዙር የአንድ ወር ደሞዜን፣ እንደገና አሁን በሁለተኛ ዙር በዞን ደረጃ እያለሁ የአንድ ወር ደሞዜን ያው ድጋፍ አድርጌያለሁኝ። በግልም ያው የሚገዙ ቦንዶችን ገዝቻለሁኝ። እኔ በቀጣይ በቃ ይሄ ትልቅ ታሪካዊ ለሌላ ትውልድ የሚተላለፍ እንትን ታሪካዊ ግድብ ስለሆነ ያ በአቅሜ ማድረግ የሚገባኝን ለመደገፍ ዝግጁ ነኝ።
ዋና ጉዳይ ላይ እንግዲህ የህዳሴውን ግድብ የሚጎበኘው የቀጣይ እድገታችንን የሚያሳካና ውጤታማ መንገድ መሆኑን ያረጋገጥበት፣ በተግባር ያረጋገጥበት ያዩበት መንገድ ነው ያለው። እንግዲህ ሰራተኛው ለሶስት ጊዜ የወር ደመወዙን ለቋል። በየጊዜውም ቦንዱን እየቆረጠ ነው ያለው። ዋና ጉዳይ ላይ የእኛ መስሪያ ቤት የአደጋ መከላከልና የአፈር ጥበቃ ስራዎች የሚሰራበት ጉዳይ ነው ያለ። የአፈር ጥበቃ ስራ ያከናውናል። አጠቃላይ ህብረተሰቡን በማስተባበር የበደል እንዳይሞላ ሰፊ ስራዎች የሚሰራበት ደረጃ ነው ያለ። ከወር ደመወዙም ቀጣይነት ከላይ የከፈለ ግድቡ እስከሚጠናቀቅ ድረስ ቀጣይነት ይቀጥላል።
የግድቡ የጉብኝቱ ዋናው ዓላማ አንደኛ የግድቡን አጠቃላይ ያለንበትን አፈጻጸም ለማየት እና ለቀጣይ ከዚህ ግድብ አኳያ መስራት የሚገባንን ለመስራት እንደ አመራርም እንደ ባለሙያም መስራት የሚገባንን ለመስራት ነው። አሁን አጠቃላይና ጉብኝቱ የደረሰበት ማን ነው ግንባታው የደረሰበትን ለማየት ነው። እንግዲህ እስካሁን ባለንበት ሁኔታ የሰራተኛው ቦንድ በመግዛት፣ በቀጥታ ድጋፍ በማድረግ፣ የሎተሪ እጣዎችን በመግዛት ከፍተኛ የሆነ ድጋፍ እያደረገ ነው። ሌላው ማህበረሰብ ለዚህ ድጋፍ ከፍተኛ የሆነ አስተዋጽኦ እንዲያደርግ በያለበት በሚመራው ማህበረሰብ ውስጥ ከፍተኛ ስራ እየሰራ ነው ያለው። እንግዲህ ከሰራተኛው ከዚህ በፊትም ይህን ግድብ ለመገደብ ከፍተኛ የሆነ ፍላጎት እና ተነሳሽነት ያለው በመሆኑ ድጋፍ ሲያደርግ ቆይቷል። ከዚህ የበለጠ በማንኛውም የድጋፍ አይነት ድጋፍ እንዲያደርግ በያለንበት አካባቢ ስራ ለመስራት ነው አሁን እየተዘጋጀን ያለ ነው።
ተሾመ ዋለ፣ የምስራቅ ጎጃም ዞን መንገድና ትራንስፖርት መምሪያ ኃላፊ። ባለቤት ለሆንለት የታላቁ የህዳሴ ግድብ ባለቤትነቱን ማረጋገጥ መቻል ነው። ይሄ ሰራተኛ በየጊዜው ይሄንን ግድብ በባለቤትነት ይዞ እየሰራ እየተንቀሳቀሰ ባለበት ስለሆነ ይህንን የባለቤትነት ማረጋገጫችን ነው። በአካል ተገኝቶ በመጎብኘት ተከታታይ ድጋፎችን ማድረግ እንዲቻል የሚጠበቅብንን ተልዕኮ እንድንወጣ እንዲያስችል በማለት ነው። የሰራተኛው ድጋፍ ይሄ ግድብ በይፋ መሰረት ከተጣለ ጀምሮ በታላቅ ንቅናቄ የገንዘብ ድጋፍ ሲያደርግ ነው የቆየው። የመንግስት ሰራተኛው ከሁለት ጊዜ እስከ አምስት ጊዜ በተለያዩ አመታት ለ5 አመታት ተከታታይ ድጋፍ ያደረጉ ሰራተኞች አሉ። ቢያንስ ሁለት ጊዜ ደሞዙን ሙሉ ደሞዙን ለዚህ ህዳሴ ግድብ የሰጠ አለ። በተረፈ ደግሞ በየአመቱ ግድቡ የመሰረት ድንጋይ በተጣለበት ወቅት የቦንድ ግዢ ያካሂዳል። ከዚህ ጉብኝት በኋላ ምን የሚጠበቀው ያለንን ተሳትፎ ማስቀጠል ነው። ማለት የሚጠበቅብን በገንዘብ ብቻ ላይሆን ይችላል። ለዚህ ህዳሴ ግድብ የማይከፈል መስዋዕትነት የለም። ሰራተኛው ለዚህ ዝግጁነቱን ከአሁን በፊት ባደረጋቸው ውይይቶች፣ ተከታታይ ውይይቶች አረጋግጧል። ስለዚህ ከመደበኛ ስራችን ጎን ለጎን የህዳሴ ግድብ እስኪሳካ ድረስ የገንዘብ አስተዋጽኦ፣ በዚህ ህዳሴ ግድብ ዙሪያ ላይ የሚጠበቅብን ሌላ ተልእኮ ካለም እሱን አስተዋጽኦ እናደርጋለን፣ ሰራተኛውም አስተዋጽኦ ያደርጋል የሚል ሀሳቤ ነው ያለው።
ፕሮጀክቱ ለሁላችንም ግልጽ ነው። ዛሬ ምናልባት ለየት የሚያደርገው እዚህ ግንባታው የሚከናወንበት ቦታ ባለፉት ጊዜዎች በነበረው ጥያቄ በስተቀር ባለንበት ቦታ ሆነን ስናስገነባው ያለፈው ይሄ ግንባታው በሚከናወንበት ቦታ ተገናኝተናል። ይሄ እንግዲህ መለኪያ የሌለው አቅም የሚፈጥርልን መሆኑን ለመግለጽ ነው። እዚህ ላለውም ሰራተኛ በአጠቃላይ በምትሰሩትም ስራም ወደፊትም በሚገጥመን የተለያዩ የልማት ስራዎች አቅም የሚሆናችሁ የወደፊት ስንቅ የሚሆን ጉብኝት ነው ብለን ነው የምናምነው። ምን ያህል ለሁላችንም አቅም እየሆነ እንዳለ በሚገልጽ መንገድ በሚያስተጋባ ሁኔታ እዚህ ተገናኝተናል። የተሻለ የኑሮ ደረጃ ለማምጣት ሁላችንም እየተጋን እንገኛለን። በተለያዩ መድረኮች እንደሚገለጸው የነፍስ ወከፍ ገቢያችንን ከፍ በማድረግ መካከለኛ ገቢ ያላትን ሀገራችንን በቅርብ ለማየት የበለጸገች ለማድረግ ከሁሉም በላይ መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን ሀገር ለመፍጠር ነው እንግዲህ ሁላችንም እየተጋን ያለነው። ሰዎች ነን፣ እናልፋለን። ተቋማዊ አስተሳሰብና ሀገራዊ አስተሳሰብ ይዘን እየሄድን በመሆኑ ለውጥ ማምጣት ችለናል። ስለዚህ ይሄንን ያው ልብ ያልንበት ዘመን ላይ ደርሰናል። እንደ ትውልድ እድለኞች ነን።